የኛ ጠንበለል የኛ ጀግና ማን እንዳንቺ ማለት ነው። እና በዚሁ አጋጣሚ ዛሬ በጣም ነው የሳኩት ውድ ቤተሰቦች። እንግዲህ ፍቅር ስትገባ በጣም ትልቅ surprise አይኑ ተጨፍኖ ማለት ነው። እንግዲህ አብርሽ thumbnail ኡ እንዳየሁት እንደዛ ነው። አይንን ተጨፍኖ ማለት ነው። ይሄን አክል እኔ እንጃ የኢትዮጵያ ዓለም ሊገለበጥ መስሎኝ ነበር። እኔማ በድንጋጤ ስልኬን ጥዬው ነበረ ማለት ነው። እኔ መግቢያው ሳየው ማለት ነው። እና ለዛ የውሃ ስጦታ ነው ትልቅ surprise። አቤት አቤት አጀብ ነው የእናንተ ስጦታ። በቃ የእናንተ ስጦታ ውሃ መዋኘት ወይም ደግሞ እንቁላል ገዝቶ እንቁላል surprise ማድረግ ትልቅ ነገር ነው። እናንተ ይገርማል። ለማንኛውም ይሆንላችሁ። ግን በዚሁ አጋጣሚ ለፍቅር እንደ እህትነት እኔ ከዚህ በፊት ድራማም እንደሆነ አላውቅም ነበር። አንዳንድ ነገር ተጠቅሜያለሁ፣ ግን የተጠቀምኳቸው መጥፎ ነገሮች አይደሉም። ለእሷ እንዲመለስላት ምክንያቱም አሁን ያለችበት ነገር ጥሩ ስላልሆነ ሴትነቷን የሚያረክስ ነገር ስለምሰራ በምትሰራው አክል ቪዲዮ ሰርቼባታለሁ። ግን አሁንም ቢሆን እኔ እንጃ ሴትነትሽን አርክሰሽ በቃ ሴትነትሽን ወደታች በበፊት የነበረሽን ጥሩ አመለካከትሽ በዛው ብትቀጥይበት ይሻልሽ ነበር። ምክንያቱም አሁን ለተለያየ ነገር ለ view ወይም ለ subscribe ብላችሁ ነው ይሄ ነገር የምትሰሩት ማለት ነው፣ ህዝብ ላይ የምትጫወቱት እንጂ አንቺና አብርሽ ምንም ነገር እንደሌላችሁ እናውቃለን። ሩታዬና ደግሞ አብርሽ እንዳልተለያዩ አንድ ላይ እንደሆኑ ገብቶናል ማለት ነው። በዚሁ አጋጣሚ ማለት ነው እውነቴ ነው የምላችሁ ኢንስታግራም ገብታችሁ እኔ መቁረጥ አልቻልኩም እንጂ ቆርጥና ባመጣላችሁ በጣም ደስ ይለኝ ነበር። ወይም ደግሞ ዩቱበሮች አንዳንድ ዩቱበሮች ሊያመጡትም ይችላሉ። ጽጌ ስትጨፍር ማለት ነው ትላንትና በተሰራው ቪዲዮ የአብርሽ እጁ አለ ማለት ነው። እጁ ገብቷል። የሆነ ጃኬት አለው። እንደውም ቆይ እንደውም ፎቶውን post አደርግላችኋለሁኝ እና እሱ አብርሽ ገብቷል። ትላንትና እንግዲህ በተሰራው ቪዲዮ አብርሽ ከሩታ ጋር ነበረ ማለት ነው። ሲቀጥል አብርሽ ምን አይነት ልብ ኖሮት ነው እውነት። እኔ ራሱ አሁን አሁን ትላንትና ጀምሬ ራሱ ልቤ ራሱ እኔ ራሴን እየናኩት ማለት ነው። ምንም ልብ የለውም አብርሽ፣ ሩታን ትቶበት የሚሄድ ልብ የለውም። ጀግና ወንድ አይደለም ማለት ነው። በዚሁ አጋጣሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ዛሬ ለአብርሽ ትልቅ surprise ተሰጥቶታል ማለት ነው። በዚሁ አጋጣሚ ትላንትና ራሱ አብርሽ ሳላደንቀው አላልፍም። አንዳንዴ የሚሰራቸውና ሰው ላይ እንዴት እንደሚጫወት ሰውን እንዴት አድርጎ እንደሚያታልላት በጣም ነው የሚገርመኝ ማለት ነው። እና ትላንትና እንዳያችሁት post ባረገው ፎቶ ላይ ቀለበት አድርጎ ነበረ post ያደረገው ማለት ነው። እንግዲህ የፍቅር አድናቂዎች ያው እነሱ የሚሉት የነበረ ቀለበት አርግላት፣ አግባት፣ ከእሷ ጋር ነው የምታምረው፣ የ5 ዓመት ፍቅረኛ ናት፣ ምንም ቢሆን በሰው ግዳጅ ነው ሩታን ያገኘሃት፣ ሰው ገፋፍቶህ ነው እንጂ ሩታን አይወዳትም፣ ሩታን አያፈቅራትም፣ ከሩታ መኖር አይችልም፣ ብዙ ብዙ ነገር ብለዋል ማለት ነው። እና ለዛ ትላንትና የጠበቁት የነበረ እነሱ ቀለበት ነው። ግን መጨረሻው surprise አይደለም፣ surprise ልትደረግ ምንም ነገር የለም ማለት ነው። እንግዲህ የቤት ማስታወቂያ ሰርተው ነው የዘጉት ማለት ነው። በዚሁ አጋጣሚ ይሄ ድራማ ሲሰራ ባትምሉ መልካም ይመስለኛል። ሙስሊም የሆናችሁ ወላሂ ባትሉ፣ ክርስቲያንም የሆናችሁ ደግሞ በማርያም በተለያዩ ነገር ባትጠቀሙ በጣም መልካም ይመስለኛል። ምክንያቱም ትላንትና ፏድም አይቼዋለሁ ኤፍሬም ቤት ወላሂ ላዚም ሲል ሰምቼዋለሁ። ለውሸት እንግዲህ ፈጣሪያችሁን ባትከዱ ለዛሬ ለብር ወይም ደግሞ ለአንዳንድ ነገር ብላችሁ ይሄን አክል በዚህን አክል የወረደ ነገር ባትሰሩ በጣም ደስ ይለኛል። ስራ ስሩ፣ እሺ እኛ አውቀናል፣ ችግር የለውም። እስከ ዛሬ የተበደልንና ያለማወቃችንን ብዙም ወንጀል ከእናንተ ወስደናል፣ ብዙም ነገር ተናግረናል። ከአሁን ወዲህ መቆጠብ እንችላለን። ግን እግዚአብሔር የምትሉት ወላሂ የምትሉት የተለያየ ነገር የምትጠቀሙት እና ብታቆሙ ደስ ይለኛል። እንግዲህ ይህን ያልኩበት ምክንያት ባለፈው አብርሽ ለፍቅር surprise አለሽ ሲላት እግዚአብሔርን surprise አለሽ እያለ ነበረ እጇን እየመታት የነበረው፣ ግን surprise ኡ ምንም ነገር የለም የቤት ማስታወቂያ ሆኖ ቀረ ማለት ነው። እና ይህንን ብታስተካክሉ መልካም ይመስለኛል። ሌላው ደግሞ አብርሽ በዚህ ናክል የወረደ ስራ ባትሰራ ወደ ራስህ ብትመለስ ወደ ትዳርህ ብትመለስ ይሻልሃል። እና ምክንያቱም ፍቅር አሁን ሊገባት አይችልም። እውነቴ ነው ምላችሁ ፍቅር በኋላ ነው የምትጎዳው። የሆነ ቀን ደግሞ ሩታ ሊበዛባት ይችላል። ምክንያቱም አሁን ሩታ የኔ የሆነ ነገር ተብላ ነው እንደተለመደባት አንቺ ተውኝ አይደለም የምትባለው። እሷ ደግሞ በዋህነቷ ተቀብላ ወይም ዩቱብ አቀዝቅዘዋል እንደዚህ ነገር ብለዋል፣ ብናግዛትስ ምን ችግር አለው? እኔ ካንቺ ጋር ነኝ፣ ልቤ ካንቺ ነው፣ እኔ እወድሻለሁ፣ እኔ አፈቅርሻለሁ ብሎ አብርሽ የተለያየ ነገር ሞልቷት ነው ይሄንን ነገር የተቀበለችው። እርግጠኛ ነኝ ነው ምላችሁ ማለት ነው። እና አሁን ደግሞ ሩታ የሆነ ቀን ሊበዛባት ይችላል። ምክንያቱም ሴት ልጅ ናትና እሽም ብትል እንደዚህ ሲሆኑ እንደዚህ ሲቀራረቡ እና ሚስት እያለች ደግሞ ከሌላ ሰው ጋር እንደዚህ ሲዋኙ የተለያየ ነገር ሲጠቀሙ እንግዲህ እነሱ just እንደ ፍቅረኛማሞች ነው የሚሆኑት እንጂ እንደ እህትና እንደ ወንድም አይደለም። ለምሳሌ አሁን ፍቅርና አብርሽ እንደ እህት ሆነው ቢሰሩ ምንም አይደለም፣ ይስሩ፣ ችግር የለውም። ግን አሁን እነሱ የሚያጫውታቸው እንደ ፍቅር በቃ በኋላቸው አላማ እንዳላቸው ብዙ ነገር ነው የሚያስቡት ማለት ያንን እያለ አንድ ቀን ለሩታ ሊበዛባት ይችላል እና በቃ ወደ ቤትህ ተመለስ፣ ከኔ ጋር ነው መሆን ያለበት፣ ከፍቅር ጋር እንድትሆን አልፈልግም ብላ የሆነ ቀን ይሄንን ቃላት ልታመጣ ትችላለች። ያመጣች ቀን የምትጎዳዋ ማናት? ፍቅር ናት የምትጎዳዋ ማለት ነው። በጣም ትጎዳለች። እውነቴ ነው የምላችሁ እኛ ሴቶች ስንባል በጣም ልባችን ስስ ነው ማለት ነው። እንደ ወንዶች አይደለንም። ወንዶች እመኑኝ ለምን 5 ዓመት አይሆንም? ለምን 6 ዓመት አይሆንም? እናንተን ዞር ብሎ አያችሁ ማለት ነው። አሁን በተለያየ አላችሁ ፍቅርን አግባት፣ ሩታን አትወዳትም፣ ከእሷ ጋር ታምራለህ፣ ከእሷ ጋር ትስቃለህ፣ ከእሷ ጋር ፈገግታ ነው እና እያላችሁ ለሩታ ደግሞ ከዳኒ ያርግዛለች ብዙ ብዙ ነገር ተጠቅማችኋል። ግን እነሱ ያሉት አንድ ላይ ናቸው ማለት ነው። ግን ይህንን የተጠቀማችሁት እኔ እንደናንተ እንኳን እንደዚህ የሚያስጠላ የሚያስጠላ ነገር አልተናገርኩም። እሱንም አለማወቄ ማለት ነው። እኔ ምክንያቱም እንደዛ ሲያለቅሱ፣ እንደዛ ሲናገሩ፣ እንደዛ ሲያወሩ ይሄ ነገር እውነት ይምሰለኝ እንጂ እኔ ድራማ ነው ውሸት ነው ብዬ አላምንም ነበር። ምክንያቱም ጠዋት በሰራሁት ቪዲዮ ካያችሁ ለራሴ የተላከልኝን ነገር ስላለ ያንን አይቼ ነው ያመንኩት እንጂ አላምንም ነበር። እንግዲህ ድራማ አይደለም። አንድ ሰው ትዳሩ በገዛ አፉ እኔ ተለያይቻለሁ ካለ ከሌላ ከሚወዳት ሚስት ትቶ ከድሮ ፍቅረኛው ሳምንት ባልሆነ ጊዜ እንደዛ ሲሆን እኔ ማመን አልችልም። ምክንያቱም እውነት ነበረ መስሎ የታየኝ ማለት ነው። እና የምትጎዳው መጨረሻው ላይ ፍቅር ናት ማለት ነው። በዚሁ አጋጣሚ የፍቅር አድናቂዎች እባካችሁ ባታሽቃብጡ፣ ብዙ ነገር ባትሉ መልካም ይመስለኛል። ለነገሩ እናንተ በውሃም ተበጥብጦ ብታጎርሱ ወይም እንኩ ጠጡ ብትባሉ እናንተ የምታዩት የአሁኑን ስሜታችሁ ነው፣ የአሁኑን መሳቃችሁ፣ የአሁን ደስታችሁ ነው ማለት ነው የምታዩት ማለት ነው። እኔ እንጃ ዛሬ ምን እንደተፈጠረ አላውቅም። ቪዲዮ ላይ ብቻ ለማየትም አልፈልግም እኔ እንደዚህ አይነት ነገር። ሲቀጥልም ደግሞ እኛ አብርሽን ጠልተነው አይደለም። አብርሽ ከኛ የበለጠ የምንወደው የምናደምቀው የለም። ከትንሽ እያለ ያሳደግነው እኛ ነን ማለት ነው። ግን አሁን የሚሰራው ስራ በጣም የወረደ ስራ፣ የሚያስጠላ ስራ ስለሆነ ለዚህ ለሚሰራው ነገር አብርሽ ጎበዝ፣ አብርሽ ጀግና አልልም እኔ፣ ይቅርታ አድርጉልኝ ነው ማለት ነው። ወደ ራሱ የተመለሰ ቀን ራሱ እኔ ነኝ የድሮ አብርሽ ነኝ ብሎ ወደ ራሱ ሲመለስ በሳቱ እኔ የሚሰጥ ነገር እሰጠዋለሁ እንጂ አሁን እንደዚህ ነገር ፍቅርም ሆነ አብርሽም ሆነ እኔ ለማየትም ቤታቸውም ለመሄድ አልፈቅድም። ሲቀጥልም ደግሞ ረመዳንም እየመጣ ነው። በቃ ያንን አይታችሁ እናንተ ወንጀል ውስጥ ከምትገቡ ርቃችሁ እንደዚህ ቁጭ ብትሉ ነው መልካም ይመስለኝ። እና በዚሁ አጋጣሚ ለፍቅር አድናቂዎች በተለይ እናንተ በማታውቁት ነገር ስለ ሩታ ማውራት፣ ስለ ሩታ ማውራት ማውደድ፣ እንግዲህ ሩታና አብርሽ መቼም አይለያዩም፣ እመኑኝ። አብርሽ ደግሞ ልብ የለውም፣ እንደው ጀግና ወንድ ነው እሱ እንጂ ወንድ የለም ማለት ነው። ሩታን ትቶ ወደ ሌላ ጋር ቢሄድ ምክንያቱም አብርሽም እንደዚህ የወረደ አስተሳሰብ ይኖረዋል ብዬ አልልም። ብቻ ነገራቸው ሁሉ በጣም ያስጠላል፣ ስራ ያስጠላል፣ በጣም ነው የሚደብረው።